ይስተካከላል። So ለዚህ መንስኤ የሆነውን የ TPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን እንቆርጠዋለን ብለን እናስባለን። ይሄ
እንደዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
ወንድሞቻችን የማያስቀይም፣ because አሁን ወያኔ በተለያየ መንገድ በትኖናል። ሁሉንም ኃይላችን እዚች ቦታ ጋር ምዕራብ ጎንደር፣ ማዕከላዊ ጎንደር እንድበትናት፣ እንድንዘራት፣ ድምጻችን ሁሉ እዚህ እንዲቆም ይፈልጋል። የእኛ አጀንዳ ሌላ ቦታ ሆኖ እያለ፣ ትልቁ ጥያቄ ሌላ ቦታ ጋር ሆኖ እያለ
በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችን ናት።
ለህግ ሲቀርቡ፣ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ተደራድሮ ግጭቱንና ቀውሱን አስፍቶ የእኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ።
በተለይም ወጣቶች ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቂ አይደለም። መሳየፍ ወይም መፋለም
ሲፈርስ መንደርን ሁሉ ስለሚፈርስ ስለሚናጋ በዚህ መካከል ልዩነት መፈጠር የለበትም ነው። ስለዚህ አሁን አብንም ወጣቶችም ሽማግሌዎችም አዴፓም ሌላውም ሌላውም አንድ ሆነን እንደ አማራ ማሰብ ነው ያለብን። የሌሎችን አጀንዳ በእርግጠኝነት ማስተናገድ የለብንም ነው። ለእነሱ ተልእኮ ተባባሪዎች መሆን
እኛ ሀገራችን ውስጥ ካለው የአንድነትና የመገንጠል ጥያቄ አንጻር ወደፊት ለሰላም condition ሁኔታዎችን የሚያመቻች ቢሆን ኢሰፓ ራሱን ስሙን በመለወጥና ማህበራዊ base ኡን እንትን በማስፋት ነገር ግን የፓርቲ monopoly ነው የሚያራምደው የሚል አይነት ስም ላለማግኘት የምንጫወተው ስልት ነው እንጂ ግብዣ አይደለም። ግብዣ የለም።